ይስጥልኝ ውድና የተከበራችሁ ዩቲዩብ አድማጮቻችን፣ ለዛሬ ይዤላችሁ የመጣሁት ስለ ብርቱካን ልጣጭ አስገራሚ 12 ጥቅሞች ይሆናል። ክቡራን አድማጮቻችን፣ በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። የብርቱካን ልጣጭ። የብርቱካን ልጣጭ የምንለው ብርቱካኑን ዙሪያውን ከቦ የሚገኘው ከላይ ቢጫ ውስጡ ደግሞ ነጭ የሆነውን ክፍል ነው። ብዙዎች የብርቱካን ጥቅምን እንጂ የልጣጩን ጥቅም አያውቁትም። የተወሰኑት ግን የብርቱካን ልጣጭን በመመገብ በርካታ ጥቅሞችን እያገኙ ይገኛል። ምክንያቱም የብርቱካን ልጣጭ በቫይታሚን ኤ፣ በቫይታሚን ቢ፣ በቫይታሚን ሲ፣ በካልሲየም፣ በ copper፣ በማግኒዚየም፣ በ flavonoids፣ በ polyphenol እና በሌሎችም አንቲኦክሲዳንቶች የበለጸገ ነው። የብርቱካን ልጣጭ ትንሽ የመምረር ባህሪ ስላለው ከሌሎች ምግብ ጋር ቀይጦ መመገብ ይቻላል። ማለትም የብርቱካን ልጣጩን ታደርቁና ወቅጣችሁ ወይንም ፈጭታችሁ ትንሽ ሰላጣ ላይ መነስነስ ወይንም ሾርባ ላይ ብናደርጋችሁ መመገብ ትችላላችሁ። በመቀጠል ጥቅሞቹን እንደሚከተለው እንመለከታለን። አንደኛ፣ ለቆዳ የእርጅና ምልክቶችን በመዋጋት የወጣትነት ቆዳችሁን ይመልሳል። ለምሳሌ የቆዳ መሸብሸብን በማስቀረት ልክ እንደ ወጣትነታችሁ የተወጠረ ቆዳ እንዲኖራችሁ ያደርጋል። በያዘው ቫይታሚን ኢ አማካኝነት የቆዳ መቆጣትን፣ ችፌን፣ መድረቅን፣ በፀሐይ የተጎዳንና መሰል የቆዳ ላይ ችግሮችን ይዋጋል። እንደሚከተለው አድርጋችሁ መጠቀም ትችላላችሁ። 1 ማንኪያ ማር፣ 2 ማንኪያ አረንጓዴ ሻይና ግማሽ ማንኪያ የብርቱካን ልጣጭ ዱቄት በማድረግ ማደባለቅ። ከዛ ፊታችሁን በመቀባት እስኪደርቅ በጣቶቻችሁ ማሸት። ስታሹ የሞቱ ሴሎችና የደረቀ ቆዳችሁ አብረው ይወገዳል። በሌላ በኩል እንደሚከተለው ማድረጋችሁ መጠቀም ትችላላችሁ። 1 የሻይ ማንኪያ የብርቱካን ልጣጭ ዱቄት፣ 1 ማንኪያ የ coconut oil እና ግማሽ ማንኪያ የአረንጓዴ ሻይ ዱቄት በማድረግ ማዋሃድ። ከዛ ትቀቡትና ከ15 ደቂቃ እስከ 20 ደቂቃ በማቆየት መለቃለቅ። በሌላ በኩል 1 ማንኪያ የብርቱካን ልጣጭ ዱቄትን ከ2 ማንኪያ ማር ጋር ወይንም ከ aloe vera gel ጋር ለውሳችሁ መቀባትም ትችላላችሁ። ከተቀባችሁ ከ30 ደቂቃ በኋላ በቀዝቃዛ ውሃ መለቃለቅ ይመከራል። ሁለተኛ፣ የብርቱካን ልጣጭ ክብደት ለመቆጣጠር ይረዳል። ምክንያቱም በፋይበር የበለጸገ ነው። ፋይበር የያዙትን መመገብ የጥጋብ ስሜትን በመፍጠር የረሃብ ስሜትን በማስቀረት ወይንም ተጨማሪ ካሎሪ እንዳትመገቡ በማድረግ የክብደት ጭማሪያችሁን ይከላከላል። ሶስተኛ፣ ለልብ ጤና ተስማሚ ነው። የብርቱካን ልጣጭ ለልብ በሽታ መንስኤ የሚሆኑትን ለምሳሌ የኮሌስትሮል ጭማሪና የደም ግፊትን ወይንም ከፍተኛ የደም ግፊትን ዝቅ ለማድረግ ይረዳል። በዚህም የልብ ጤናችሁ የተጠበቀ እንዲሆን ይረዳል። አራተኛ፣ አስምን ይከላከላል። ከብርቱካን ልጣጭ የተሰራ ሻይ መጠጣት ወይንም ከብርቱካን ልጣጭ የሚዘጋጅን ዱቄት መመገብ የመተንፈሻ ላይ ብግነትን ወይንም መቆጣትን ይዋጋል። በዚህም ልክ እንደ አስም ያሉ በሽታዎችን ለመከላከል አሪፍ አማራጭ ነው። አምስተኛ፣ በሽታ የመከላከል አቅምን ያጎለብታል። የብርቱካን ልጣጭ በቫይታሚን ሲ እና በአንቲኦክሲዳንቶች የበለጸገ ነው። ቫይታሚን ሲ ለ collagen መፈጠር ይጠቅማል። Antioxidant ደግሞ የ free radical ኦችን ክምችት ለማስወገድ ይረዳል። እንዲሁም በጀርሞች የሚመጡ ኢንፌክሽኖችን በከፍተኛ ሁኔታ ይከላከላል። ከእርጅና ጋር ተያይዞ የሚከሰትን ልክ እንደ አልዛይመርስ ያሉ በሽታዎች ይዋጋል። የማስታወስ ብቃታችሁን ይጨምራል። ድብርትን ወይንም ጭንቀትን ይከላከላል። በዚህም ንቁና ቀልጣፋ እንድትሆኑ ይረዳችኋል። ደስ የሚል ስሜት ብታሸቱትም ይፈጥራል። ስድስተኛ፣ ለእግር ሽታ። የጫማ ሽታ ያስቸግራችሁ ይሆን? ታዲያ ጫማችሁ እንዳይሸት ማታ ጫማችሁ ውስጥ የብርቱካን ልጣጭ ማስቀመጥ ይመከራል። ሌሊቱን ሙሉ ለእግር ሽታ መንስኤ የሚሆኑትን ጀርሞች ሲያጸዳላችሁ ያድራል። ሰባተኛ፣ ለምግብ መፈጨት ይጠቅማል። በብርቱካን ልጣጭ ውስጥ የሚገኝ ፋይበር የምግብ መፈጨት ስርዓትን ለማቀላጠፍ ይረዳል። የሆድ ድርቀትን ይከላከላል። የአንጀት ጤናን ይጠብቃል። በአንጀት ውስጥ ለሚገኙ ጠቃሚ ባክቴሪያዎች እንደ ምግብነት ያገለግላል። በፋይበር የበለጸጉትን መመገብ በቀላሉ የሆድ ውስጥ ችግሮችን ለማስወገድ ወይንም ለመከላከል አሪፍ ነው። ስምንተኛ፣ ትላትሎችን ለማባረር ይጠቅማል። የግቢ አታክልቶች ካሏችሁና ትንኝ እየተሰበሰቡበት ከተቸገራችሁ ብርቱካን ልጣጭ እስሩ ማስቀመጥ አሪፍ ነው። በተጨማሪም ልክ እንደ ቢንቢና ወባ ያሉትን ለማባረር የብርቱካን ልጣጭን በውሃ ትዘፈዝፋላችሁ። ከዛ እላያችሁ ላይ መንፋት ወይንም ታጠቡበት ወይንም ትንኞቹ በሚኖሩበት አካባቢ መርጨትም ይመከራል። ዘጠነኛ፣ ላፍ ሽታ። በብርቱካን ልጣጭ ጥርሳችሁን ብትቦርሹበት ወይንም ብታሹበት አሊያም ከብርቱካን ልጣጭ ውሃ ውስጥ ጨምሩና ብትጉመጠመጡበት የአፍ ጠረናችሁን ይለውጣል። ለአፍ ሽታ መንስኤ የሚሆኑትን ባክቴሪያዎች ይገላል። እንዲሁም ካልሲየም እና ማግኔዚየም ስላለው ለጥርስ ጥንካሬም ይጠቅማል። 10ኛ፣ ቤትን ለማጽዳት ተመራጭ ነው። የብርቱካን ልጣጭ ተፈጥሯዊ የሆነ የቤት ማጽጃ ነው። የብርቱካን ልጣጭን ኮምጣጤ ውስጥ ጨምራችሁ ለሳምንታት ማቆየት፣ ከዛ በየቀኑ መነቅነቅ፣ ከዛ በትንሹ እየረጫችሁ ልክ እንደ ሳኒታይዘር መጠቀም ትችላላችሁ። እንዲሁም ውሃ ውስጥ የብርቱካን ልጣጭ በመጨመር ሲፈላ አውጥታችሁ ልክ እንደ ሹካ፣ ቢላና የመሳሰሉትን ልታጥቡበትም ትችላላችሁ። 11ኛ፣ እሳት ማቀጣጠያም ይሆናል። በዙሪያችሁ እሳት ለማያያዝ ወረቀት ወይንም ጋዝ ከሌለ የደረቀ የብርቱካን ልጣጭን መጠቀም ይቻላል። ሲነድም ቤት ውስጥ ደስ የሚል ጠረን ይፈጥራል። 12ኛና የመጨረሻው፣ የፍሪጅ መጥፎ ጠረንን ያስቀራል። ፍሪጃችሁ የሚሸት ከሆነ ብርቱካኑን ግማሹን ትቆርጡና በክብ መላጥ፣ ከዛም ልጣጩ ላይ ትንሽ ጨው ወይንም የቡና አተላ ጨምራችሁበት ፍሪጅ ውስጥ ማስቀመጥ። ለፍሪጃችሁ ሽታ መንስኤ የሚሆኑትን ጀርሞች ጠራርጎ በማስወገድ ደስ የሚል ጠረን ይፈጥርላችኋል። እንዲሁም የብርቱካን ልጣጩን አድርቃችሁ በመፍጨት ከደረቀ የቡና አተላ ጋር ደባልቃችሁ በእቃ ውስጥ አድርጋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ማለትም እቃውን መክደን የለባችሁም። ክቡራን የሶሊቲ ባለሙያዎቻችን፣ ስለ ብርቱካን ልጣጭ አስደናቂ ጥቅሞች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ይህንና መሰል ጠቃሚ መረጃዎች እንድናደርሳችሁ ቤተሰብ ያልሆናችሁን like በማድረግ እንዲሁም subscribe በማድረግ የደውል ምልክቷን እንድትጫኑ በታላቅ ትህትና እጠይቃለሁ። ሀሳብ አስተያየታችሁን በ comment ላይ ያኖሩልን፣ ይደርሰናል። ይህን ቪዲዮ ከወደዳችሁት ለሌሎችም እንዲደርስ share አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን።